በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 10 በዚች ቀን የታላቁ ጻድቅና ገዳማዊ አባ አብየ እግዚእ ዓመታዊ የተአምር በዓሉ ነው። ቅዱስ መጥራ በሰማዕትነት አረፈ። ቅዱስ አርስጥፎሮስ በሰማዕትነት አረፈ። የከበሩ ቅዱሳን ቢካቦስና ዮሐንስ በሰማዕትነት አረፉ። ቅዱስ አባ አብየ እግዚእ ኢትዮጵያዊ። ነሐሴ 10 በዚች ቀን የታላቁ ጻድቅና ገዳማዊ አባ አብየ እግዚእ ዓመታዊ የተአምር በዓሉ ነው። አባ አብየ እግዚእ የተወለዱት በ14ኛው መቶ ክፍለ ዘመን ትግራይ ተንቤን መርታ ውስጥ ነው። የተባረኩ ወላጆቻቸው የአፍቅረነ እግዚእና ጽርሐ ቅድሳት ይባላሉ። አጥምቀው አብየ እግዚእ ሲሉ ስም ያወጡላቸው የወቅቱ ጳጳስ ሰላማ መተርጉመ መጻሕፍት ናቸው። ትርጉሙም በጌታ ዘንድ ታላቅ ሰው ማለት ነው። አብየ እግዚእ በሕፃንነታቸው ሌሊት ሌሊት ባህር ውስጥ ሰጥመው ሲጸልዩ አድረው ቀን ቀን እየተማሩ ብሉይ ከሐዲስ ጠንቅቀው ገና በወጣትነታቸው ወደ ታላቁ መነኮስ አቡነ መድኃኒነ እግዚእ ደብረ በንኮል ሂደው መንኩሰዋል። በገዳሙ በጾም በጸሎትና በስግደት ተወስነው ከኖሩ በኋላ ወደ ዋልድባ ሂደው የተሰወረች ቤተ ክርስቲያን አግኝተዋል። በዚያው በ40 ቀን አንዲት ቅጠል ብቻ ለቁመተ ሥጋ ይበሉ ነበረ። ከዚያም ወደ ሀገራቸው ተንቤን ተመልሰው ዛሬም ድረስ ድንቅ ሆኖ የሚታየውን ገዳም መስርተው ብዙ መናንያንን አፍርተዋል። አብየ እግዚእ ገዳማዊና ጻድቅ ብቻ ሳይሆን ሐዋርያዊ አባትም ነበሩ። ከትግራይ እስከ ደንቢያ ደግሞ ሀገረ ስብከታቸው ነው። አንድ ጊዜ ደቀ መዛሙርትን አስከትለው ለስብከት ሲንቀሳቀሱ ተከዜ ወንዝ አካባቢ ደረሱ። ቀኑ ነሐሴ 10 ነውና ተከዜ እስከ ገደፋ ሞልቶ ለ3 ቀናት ባለመጉደሉ ከ1000 በላይ ሰዎች ሲያለቅሱ ደረሱ። ጻድቁ በአካባቢው የነበሩት ኢአማንያንን አሕዛብ ቢሆኑም ራርተዋልና አምላከ ሙሴ ብለው ጸልየው ወደ ጥልቁ ውስጥ ገቡ። ቅዱስ ሚካኤልም አብሯቸው ነበርና ተከዜ ግራና ቀኝ ተከፍሎ መሃሉ የብስ ሆነ። ይህን ድንቅ ያዩ ከ940 በላይ አሕዛብም አምነው በጻድቁ እጅ ተጠምቀዋል። ይህም ዘወትር ነሐሴ 10 ቀን በቤተ ክርስቲያናቸው ጎንደር ይከበራል። ከዚያም እያስተማሩ ጎንደር ደረሱ። ያኔ ጎንደር በቀሃና አንገረብ ወንዞች የታሰረች የታጠረች አንዲት መንደር ነበረች። ጻድቁ ቀን ቀን እየሰበኩ ማታ ዛሬ ቤተ ክርስቲያናቸው የታነጸበት ስፍራ ላይ ሲጸልዩ ያድሩ ነበረ። በዚያ ዘመን ጎንደር ውስጥ ጅብ፣ እባብና መሃል አራዊት ገብተው ሕዝቡን ጨረሱት። ይህንን የተመለከቱት አባ አብየ እግዚእ ወደ እግዚአብሔር አለቀሱ። በፍጹም ልባቸውም ስለ ሕዝቡ ለመኑ። የለመኑትን የማይነሳ ጌታ ወደ ጻድቁ ቀርቦ በስምህ የተማጸኑ በቃል ኪዳንህ ያመኑ በምድር አራዊት አይሰለጥኑባቸውም፣ በሰማይም እሳትን አያዩም፣ ጎንደርንም አራዊት ገብተው ሰውን አይጎዱም ብለዋቸው አርጓል። አብየ እግዚእ በገዳማቸው ተንቤን ለብዙ ዘመናት በቅድስና ኖረው 3 ሙታንን አስነስተው ብዙ ድውያንን ፈውሰው ብሔረ ብፁዓንን ጎብኝተው የድህነት ቃል ኪዳንም ተቀብለው በ140 ዓመታቸው ግንቦት 19 ቀን አርፈዋል። የጻድቁ ክብር ለሁሉ ነውና እናስባቸው። ይህች ዕለት ባሕረ ተከዜን ከፍለው ሕዝቡን ያሻገሩባት አሕዛብንም ያጠመቁባት ናትና በገዳማቸው ጎንደር ውስጥ በሚገኘው ቤተ ክርስቲያናቸውም ይከበራል። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ መጥራ። በዚህ ቀን በእስክንድሪያ ሊቀ ጳጳስ በቅዱስ ዲሜጥሮስ ዘመንና በከሃዲው ንጉሥ በዳኬዎስ ዘመነ መንግሥት ቅዱስ መጥራ በሰማዕትነት አረፈ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን ለሚያዝ የንጉሥ ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሂዶ ከወርቅ የተሰራ የአጵሎንን ክንድ ሰረቀ።
በየጥቂቱም ሰባብሮና ቆራርጦ ለድሆችና ለችግረኞች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎንን ባገኙት ጊዜ ስለ እርሱ ብዙዎች ሰዎች ያዟቸው። በዚያንም ጊዜ ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን የወርቅ ክንድ የወሰድኩ እኔ ነኝ፣ ለድሆችና ለችግረኞችም ሰጠኋቸው አለው። መኮንኑም በሰማ ጊዜ እጅግ ተቆጣ። አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚያም በኋላ ከእሳት ውስጥ ጨመሩት። እግዚአብሔርም አዳነው፣ ያለ ጥፋትም በጤና አወጣው። ከዚያም በኋላ እጆቹና እግሮቹን ቆረጠው። ብዙ ደም ከአፍንጫው ወደ ምድር ሚወርድ እስከሚወርድም ድረስ ዘቅዝቀው በእንጨት ላይ ሰቀሉት። በዚያንም ጊዜ የእግዚአብሔር መልአክ ወርዶ ቅዱስ መጥራንን ፈታው፣ ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ እውር ሰውም መጣ። ከአፍንጫውም ከወረደውም ደም ወስዶ ዓይኖቹን ቀባ፣ ወዲያውኑ አየ። መኮንኑም ከማሰቃየቱ የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የምስክርነት አክሊልንም በመንግሥተ ሰማያት ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ መጥራ ጸሎት ይማረን፣ በረከቱ ይደርብን ለዘላለሙ አሜን። ቅዱስ ሐርስጦፎሮስ። በዚህ ቀን ዳግመኛ በከሃዲው መክስሚያኖስ እጅ ቅዱስ ሐርስጦፎሮስ በሰማዕትነት አረፈ። በንጉሥ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። የከበረ ሐርስጦፎሮስም እንዲህ ብሎ መለሰለት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰዋለሁ። ንጉሡም ተቆጥቶ ሥጋው ተቆራርጦ በምድር ላይ እስኪወድቅ በበትር ይደበድቡት ዘንድ አዘዘ። እንዲሁም አደረጉበት። ከዚያም በኋላ ወደ ወህኒ ቤት ጣሉት። በላያቸውም እንዲያስቱት ሁለት ሴቶችን ንጉሡ ወደ እርሱ ላከ። ቅዱሱ ግን የክርስቶስን ሃይማኖት ሴቶቹን አስተማራቸው። የዛሬ የሆነ የዚህን ዓለም ኃላፊነት አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋቸው አላቸው። እነርሱም እንዲህ አሉት፣ በከበረ ሐርስጦፎሮስ አምላክ የክብር ባለቤት በሆነ ክርስቶስ እኛ እናምናለን። ንጉሡም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያሰቃዩዋት እንዲያቃጥሏት፣ ሁለተኛዋን በአንገቷ ደንጊያ አንጠልጥለው ቁልቁል እንዲሰነጥቋት አዘዘና ምስክርነታቸውን እንዲሁ ፈጸሙ። ከዚህ በኋላ እንጨቶችን ሰብስበው በማንደጃው ውስጥ አድርገው አነደዱ። የከበረ ሐርስጦፎሮስን እጅና እግሩ እንደታሰረ ከውስጡ ጨመሩት። ያን ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም አልነካውም። ሕዝቡም ይህንን አይተው የክብር ባለቤት በሆነ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ 10,000 ያህል ሰዎች አምነው በሰማዕትነት አረፉ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሳንም በላያቸው ባስተኙት ጊዜ ምንም ምን የነካው የለም። ይህንንም ድንቅ ሥራ አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስ 20,180 ሰዎች 40 ሕፃናት አምነው ምስክር ሆኑ። ንጉሡ መክሲሚያኖስም አይቶ እጅግ ተቆጣ። የቅዱስ አርስጦፎሮስንም ራስ በሰይፍ ይቆርጡ ዘንድ አዘዘ። ከንጉሡም ዘንድ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚያ በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ አርስጦፎሮስና በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ይደርብን ለዘላለሙ አሜን። ቅዱስ ቢካቦስና ዮሐንስ። በዚህችም ቀን እስሙናይን ከሚባል አገር የከበሩ ቢካቦስና ዮሐንስ ሌሎችም ከእሳቸው ጋር በሰማዕትነት አረፉ። ይህም ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጥያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶሱ አባ አክሎግ ከተርሴስ ሀገር ስለ ናህር ስለ አባ ፊልጶስም እነርሱ ክርስቲያኖች እንደሆኑ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንተ ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር በጌታችን ኢየሱስ ክርስቶስ እናምናለን አሉት።
መኮንኑም ይህንን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሳኑም እንዲህ ብለው መለሱለት፣ እኛስ ለረከሱና ለተናቁ አማልክት አንሰዋም፣ ሰማይና ምድርን ከፈጠረ ከጌታችን ከኢየሱስ ክርስቶስ በቀር። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውንም እስከፈጸሙ ድረስ አሰቃያቸው። ቅዱስ ቢካቦስ ግን ከአሰቃየው በኋላ አሰረውና ከመንኮራኩር ውስጥ ጨመረው፣ ዘቅዝቆም ሰቀለው። ሕዋሳቱንም ቆራርጦ ጌታችን ያስታግሰውና ያበረታው ነበረ። ያለ ጉዳትም ጤናማ አድርጎ ያስነሳው ነበረ። ከዚህ በኋላ በርሙን ወደሚባል አገር ከብዙዎች ሰማዕታት ጋር ላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖች ኖረ። በርሙን ወደሚባል አገርም በደረሱ ጊዜ ጽኑ ስቃይን አሰቃይተው በምሳር ቆረጡት። የምስክርነቱንም ተጋድሎ ፈጸመ። በመንግሥተ ሰማያት የመንግሥተ ሰማያት አክሊልንም ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ሥጋ ወስዶ በአማሩ ልብሶች ገንዘው ወደ ሀገሩ እስሙናይንም ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት አረፉ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህ በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ሥጋውን በውስጧ አኖሩ። ከእርሱም ብዙ ድንቅ ተአምራት ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አብየ እግዚእ ኢትዮጵያዊ ተአምራት ያደረጉበት፣ ቅዱስ መክራ ሰማዕት፣ ቅዱስ አርስጦፎሮስ ሰማዕት፣ 30,000 ሰማዕታት የአርስጦፎሮስ ማህበር፣ ቅዱሳን ቢካቦስ ዮሐንስ ሰማዕታትን። ወርሃዊ በዓላት፦ ቅዱስ ናትናኤል ሐዋርያ፣ ቅዱስ ኒቆላዎስ ዘሀገረ ሜራ፣ አቡነ መልክዓ ክርስቶስ፣ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስን፣ ቅድስት እሌኒ ንግሥት፣ ቅዱስ ዕፀ መስቀል፣ ታላቁ ቅዱስ ቆስጠንጢኖስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእምንኡስ ሕፃን። ለዘ ጻፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉህ አእላፍ መላእክትን እያሰብካቸው በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩልን። ይህንን መጽሐፍ አዘጋጅቶ ብራና ደምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃል ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ይማረን።